አንዷ ልጅ የሆኑ ጎረምሶች ዝም ብለው ወደ እሷ እያዩ አስቸግሯት፣ ባስ ውስጥ ናት። ከክፍለ ሀገር ክፍለ ሀገር እየሄደች። ምን ብዬ መክራት ጥሩ ነው? መንገድ ላይ ለምሳ ስትወርጂ ጫት ግዢና ቃሚ። ጫት ስትቅም ሁሉም ፊታቸውን ዞሩ። አንዷ porn ታያለች። እንዲህ ወደ እኔ የመጣች client ናት። ከ porn የምታየው በጣም abusive የሆነውን፣ culturally በጣም inappropriate የሆነውን፣ በጣም ቆሻሻውን ነገር ነው የምታየው። በ porn story እኔም እንደዛ አይነት ቆሻሻ ነገር ነበር የማየው መጨረሻ አካባቢ። ለምንድን ነው የምታየው ስላት የሆነ አመፁ ደስ ይለኛል ትለኛለች። I don't want to be like that። እንደዛች አይነት ሴት እኮ መሆን አልፈልግም። ግን የማየው አካባቢዋ ያሉት እህት ወንድሞቿ submissive እንድትሆን፣ አንቺ ለምን እንዲህ ታደርጊ፣ እንዴት እንደዚህ ይሆናል ምናምን እያሉ በቃ እንደዚህ ያስጨንቋታል። ሁሌም ከእሷ የሚጠበቀውን ነገር ማሟላት አለመቻሏን እያሰበች ጎዶሎነት ይሰማታል። ስራ ቦታ ስትሄድ እንዴት እንዲህ ታደርጊያለሽ ምናምን ይሏታል። ሁሌም የሆነ ነገር ማድረግ እንዳለባት እያሰበች ማድረግ አለመቻሏ እያስቆጫት ነው ያለችው። ስለዚህ ለብቻዋ ስትሆን እነሱ ላይ ያመፀች ይመስላታል። Subconsciously በደመነፍሷ እያደረገች ያለችው ከማህበረሰቧ ከሃይማኖቷ ምናምን ማፈንገጥ ነው። You see፣ በትክክለኛው መንገድ ካላመፅን ትክክል ባልሆነው መንገድ እናምጻለን። ከተገዛን፣ ለስርዓት ከተገዛን አምፁ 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 የሚል ክፍል አለ። በጤናማ መንገድ ማመፅ ነው chaos ማለት። አመፅ ይፈልጋል። በቃ culture ኡ ተጭኖናል። ነፍሳችን ኡኡ ትላለች። በህልማችን አንዳንዴ weird ነገር የምናየው እኮ ነፍሳችን እዚህ ማመፅ ስለማትችል ነው። ቅድም ድብር አለኝ፣ ደበረኝ ምናምን። ከዛ ሄጄ ስፖርት ሰራው። የደበረው ሰው ማረፍ አይደል ያለበት? አይ፣ ስፖርት ነው መስራት ያለበት። ሌላ pain፣ pain ን በ pain መቃወም። አንዷ ልጅ የሆኑ ጎረምሶች ዝም ብለው ወደ እሷ እያዩ አስቸግሯት፣ ባስ ውስጥ ናት። ከክፍለ ሀገር ክፍለ ሀገር እየሄደች። ምን ብዬ መክራት ጥሩ ነው? መንገድ ላይ ለምሳ ስትወርጂ ጫት ግዢና ቃሚ። ጫት ስትቅም ሁሉም ፊታቸውን ዞሩ። እንትኑን ጨለማውን በጨለማ ነው የምትቃወመው። እና divine darkness ያስፈልጋል። ልክ ይሄ chaos ን በ chaos የምንደመቃው chaos የሚፈልገው order ነው። Of course አውቃለሁ። ይቺ አልጠፋችኝም። ይቺ የሁሉም ሰው ስብከት ናት። የነ ዶክተር ምረት ደበበ፣ የነ ዳዊት ወንድማገኝ። በቃ በ order ውስጥ በሰላም የምንኖር ነው ይመስለው እና ያ order እየተጋነነ ሲሄድ tyrannical ወይም ጨቋኝ እንደሚሆን በነ ሰሜን ኮሪያ፣ በሩሲያ፣ በቻይና አይተነዋል። ኮሚኒስታዊ ፓርቲ ወይም የሶሻሊዝም አስተሳሰብ በ order chaos ን ማጥፋት ነው። ግን chaos ሲጠፋ ለሰዎች ወይም ለዜጎች መንግስትን ያውቅላችኋለሁ ሲል በጣም እንትን ጭቆና ውስጥ ይገባል። ለምን? Chaos እንትኑን ምንድን ነው መመጠኑን ትቶ መገደብ ከጀመረ ሙሉ ለሙሉ order ይሆንና ድርቅ ትላል ይላል የሰው ልጅ። ከዛ always material satisfaction የሚሰጠው ይመስል always exploit ይደረጋል። እነ ሰሜን ኮሪያ፣ እነ ደቡብ ኮሪያ፣ አሁን ደቡብ ኮሪያ free capitalist ከተማና አገር ናት። ግን የ materialist አስተሳሰቧ እንትኖቹን ዜጎቿን ጨቁኖ እረፍት የምትባል ነገር የለችም። የስራ እድል በጣም ጠባብ ነው። አስቸጋሪ ሁኔታ ሆነ። ከላይ ያለችው ደግሞ መንግስት ነው አስቸጋሪ ነገር ውስጥ የሚከተው order አብዝቶ። ስለዚህ chaos መመጠን አለበት ምጣኔው እንጂ ሌላኛውን chaos የሚያጠፋው ራሱ chaos ነው። በ order ብቻ አይጠፋም። Chaos ን በ chaos መቃወም፣ እርቃንን በእርቃን ነፃ ማውጣት፣ የአዳምን ምሳሌ አድርጌ እንደማስቀምጠው ቅጠሉን ተቀብሎ በለስ መስጠት፣ እንደዚህ አንድን ነገር ለመቃወም ራሱ ነው የመውጊያውን ብረት ብትቃወም በአንተ ይብስብሃል እንዳለው ክርስቶስን ነው እንትናን ያለው ጳውሎስን ደማስቆ ላይ በብርሃን ከጣለው በኋላ አትቃወም፣ የምትቃወመው ነገር በአንተ ላይ ተቃራኒ እየሆነ እየባሰ ይመጣል ነው። ስለዚህ እና አለመቃወም መፍትሄ ነው ወይ? አሁን ለምሳሌ የሆነ ሴጋ ወይ የሆነ ነገር case ኖሯቸው ወደ የሚመጡ ሰዎችን የመጀመሪያ ድርጊቴ ጉዳዩን ምንድን ነው መፍታት አትችልም፣ ራስህን ማዳን አትችልም የሚለውን አትተውም። በቃ ህቅ ብሎ እዚህ ድረስ እንዴ እና የማልተው ከሆነ ወደ አንተ መጣሁኝ። አይ የማልችል ከሆነ ወደ አንተ እንዴት አሃ ራሴን ማዳን አልችልም፣ አንተ ግን ልታድነኝ ነው፣ እኔም አላድንህ። እንዴ ምንድን ነው የምትለኝ ታዲያ? አይ የምትችለው ሌላ ነገር አለ፣ እሱን ላስደርግ። የምትችለውን ነገር ሳስደርግ የማትችለው ነገር ይሄዳል። So ራሳችንን in fact ማዳን አንችልም። በ chaos ግን መዝናናትና መሳቅ አሪፍ ነገር አለ። እንዴት ይሆናል መሰላችሁ? አንድ ሰንበት ተማሪ ጓደኛ ነበረችኝ እና ድሮ ምናምን እንደዚህ ጓደኛዬ ጋር ሲሄድ አያታለሁ። አራት ወልዳ ከሌሊቱ 6 ሰዓት አካባቢ ጓደኛዬ ቤት ሳድር ነጭ ሽንኩርትና ሽንኩርት መክተፍ ድምፅ ስለሚያወጣ ቅርጭጭ ቅርጭጭ ታደርጋለች። መክተፍ አፍራ ድምፁ እንዳይሰማ ልጁ ቤተሰቦቹ ቤት ነው ይዟት የገባው እና በጣም ትሁት ልጅ ነበረች፣ መልካም ልጅ ነበረች፣ አውቃታለሁ። እና ግርድና ነው literally በቃ እንዴት እንደሚቆጣ እንዴት እንደሚናገራት ባልየው በቃ አዘንኩ። መጀመሪያዬም መልኩን አላሳያትም፣ ስርዓት ግን ነበረው። ስርዓቱ ወደ ምን ወሰዳት? ወደ ግዞት፣ ወደ እስራት። እና ያቺ ንጹህ ነፍስ ያቺ የዋህ ነፍስ ተበላሽ ማለት ነው። ሌላም ሰው አይቻለሁ እንደዚህ በጣም የስነ ምግባር ሴት ናት። እሷም እንደዚሁ የሰንበት ተማሪ ናት። በቤተክርስቲያን በጭምትነት ምናምን ያደገችው ወደ አብርሃም ቤት ስላሴ ገባ የሚለውን ትምህርት ስትማር ያደገች ልጅ በሯን ስትከፍት ሰይጣን ገባ። እንዴት ገባ? እንዴት ገባ? እሺ ነው ሁሉን ነገር በቃ መልካም የመሰላትን ሰው እሺ ነው የምትለው እና chaos አታሳይም። በቃ በጣም የስነ ምግባር ሰው ስለምትመስል በቃ ለብሶ ገባ። እባብን ገላ ለብሶ እንደገባው ገባ ወደ ቤቷ ወደ ህይወቷ። እንደዚህ ነው የላሳት። በጣም ዋጋ አስከፈላት። ስለዚህ chaos ን ግን ሳለማምዳት ምን ታደርጋለች? Manageable chaos ሲኖራት ፊልም ልታስጭን አራት ጎረምሶች ባሉበት ገብታ ጫት እየቃሙ ግድ አይስጣትም። ስልኳን ሰጥታ ፊልም አስጭና የማታውቀው ከተማ እኮ ነው እና ቦታውን ለቀውላት ችግር የለባትም። እና እንዴት ነው እንደዚህ ሆንኩትኝ ትለኛለች። I don't know direct እንዲህ አይነት ቦታ ይሄን አድርጊ አልልም። እኔ ምንድን ነው የማደርገው? ሰውነቷን በራሱ ቤት ውስጥ chaos አስለምደዋለሁ። Orderly ብቻ አትኑሪ፣ ቀወስ በይ፣ ተወት አርጊ፣ ቁምጣ ልበሺ፣ የተቀዳደደ ጅንስ ልበሺ፣ relax አርጊ፣ ፀጉርሽን brow የምትቀቢ ከሆነ ተቀቢ፣ አምጪ። ይሄንን የሚጠሉ ሰዎች ካሉ fuck them። ቤተሰብም ከሆነ አይመለከትሽም። Relax አርጊ፣ የምትወጂውን ነገር የምትወጃት ፊልም ላይ የምታያት character የምትወጂላት ነገር አምጥ embody አድርጊ። እኔ ይሄን ጺሜን ይሄን ስነሳ ይሄን ስላጭ brow ስቀባ ምናምን በቃ የሆነ አመፅ ነው እኮ አይደል? እና ያንን አድርጊ ምናምን ብያት ነበር። ያ ነገር ነው ለካ ሰውነቷ manageable chaos ስትሰጠው ሰውነት chaos ነው ይባላል። Emotion chaos ነው አላማው። ስለዚህ ሰውነታችን ከ chaos ጋር እውቂያ ካለው የሆነ ቦታ ሲሄድ form ኡን መቀየር ይችላል። እኔ በርጫ ልገዛ ሲሄድ ብታዩ በቃ የመጨረሻ የወያላ ምናምን የነበርኩኝ አንድ 2 5 ዓመት ምናምን እና በቃ የለም ሌባ የመጨረሻ የሌባ ፊት ምናምን gesture ኤም ፎቶ አንስቶኝ ነው አንድ ልጅ ይኸው እንዴት እንደምትቆም አለ። ቆይ እንዳውም ደግሞ አሳያችኋል። ውስጤ እኮ ሌላ ሰው ነኝ እኮ ፈርቻለሁ። የሆነ ዱርዬ እንዳውም የሆነ እንትን ጫት ሻጯን ምናምን መቷት እዚህ ጋር በገራባ ተናድጃለሁ። ግን ውስጤ ፈርቷል ወደ እኔ እንዳይዞር ብዬ ግን ልመታው የሚሄድ ነው መስለው በቃ ሰውነቴ የሌለ ነው ልቅቅ የሚለው። ግን እኔ እኮ ያንን ሰውዬ አላውቀውም። Okay ቦታው ላይ ራሱ manage ያደርጋል አካባቢውን። ፀሐይ የነካን ብርድ እንደማይሰማን ሁሉ እዛ አካባቢ ባለው chaos ተመጣጣኙን ነገር ራሱ apply ያደርጋል። Rigid ማንነት የለኝም። አካባቢው እንዲመስል ሰውነቴን ተወዋል። ለብቻው ሳለ ግን ስርዓት ይማራል፣ chaos ን ይማራል። በቦታው ግን የሚጠቀምበትን chaos የሚጠቀምበትን አይነት መልክ እኔ አልመርጥለትም። እንደ እባብ ብልህ እንደ እርግብ የዋህ ሁኑ እንዳለው ብልህ የምሆንበት ቦታ አለ፣ እባብን የምሆንበት ቦታ፣ እርግብ የምሆንበት ቦታ አለ። ህፃናት፣ ሴቶች፣ እንደዚህ የራሴ ሰዎች ጋር እርግብ ነኝ። ብዙ ራሴን አልቆጣጠርም። ሌላው አካባቢ ግን የዋህ አይደለሁ። እንደዛ አይነት manageable chaos አስተምሬያታለሁ። እቺ ሄዳ እንደዛ አደረገች። አንዷ Porn ታያለች። እንዲህ ወደ እኔ የመጣች client ናት። ከ porn የምታየው በጣም abusive የሆነውን፣ culturally በጣም inappropriate የሆነውን፣ በጣም ቆሻሻውን ነገር ነው የምታየው። በ porn story እኔም እንደዛ አይነት ቆሻሻ ነገር ነበር የማየው መጨረሻ አካባቢ። ለምንድን ነው የምታየው ስላት የሆነ አመፁ ደስ ይለኛል ትለኛለች። I don't want to be like that፣ እንደዛች አይነት ሴት እኮ መሆን አልፈልግም። ግን የማየው አካባቢዋ ያሉት እህት ወንድሞቿ submissive እንድትሆን፣ አንቺ ለምን እንዲህ ታደርጊ፣ እንዴት እንደዚህ ይሆናል ምናምን እያሉ በቃ እንደዚህ ያስጨንቋታል። ሁሌም ከእሷ የሚጠበቀውን ነገር ማሟላት አለመቻሏን እያሰበች ጎዶሎነት ይሰማታል። ስራ ቦታ ስትሄድ እንዴት እንዲህ ታደርጊያለሽ ምናምን ይሏታል። ሁሌም የሆነ ነገር ማድረግ እንዳለባት እያሰበች ማድረግ አለመቻሏ እያስቆጫት ነው ያለችው። ስለዚህ ለብቻዋ ስትሆን እነሱ ላይ ያመፀች ይመስላታል። Subconsciously በደመነፍሷ እያደረገች ያለችው ከማህበረሰቧ ከሃይማኖቷ ምናምን ማፈንገጥ ነው። You see፣ በትክክለኛው መንገድ ካላመፅን ትክክል ባልሆነው መንገድ እናመጻለን። አንዷ፣ አቤት አቤት፣ አንዷ እያልኩ ዛሬ case ኦቹ እንዳለ ነው። አንዷ ተሸክማ ተሸክማ በጣም የቤተ ክርስቲያን ልጅ ናት ምናምን፣ ሁሉም ቦታ በቃ ጎንባሽ ናት፣ እሺ እያለች የማትችለው ነገር የለም። መጨረሻ ላይ ድንገት የማታምንበትን ነገር ድንገት አድርገው ነው የምትገኝ። በቃ እንዲህ እንደዚህ በመልካምነት በትህትና በቃ የቤተሰቦቹን ችግር ሲነግራት ስትመክረው ምናምን የነበረውን ልጅ ድንገት አንድ ቀን እዛ ከተማ ስትሄድ ደወለችለት፣ አገኘችው። ታናሿ እኮ ነው፣ 10 ዓመት ነው 15 ዓመት፣ ክክት ታረገችው። በቃ ቆንጆ አድርጋ ተናፉ ምናምን። እዛ shame ኡ ደግሞ እንደገና በቃ አንቺ ማትረቢ ኡ ነው። እና ቅዳሴ ሄደን የመጣን ጊዜ፣ ጾም ጸሎት የነበረ ጊዜ ለምንድን ነው weird የሆኑ ነገሮች የሚያምሩ ስናርፍ? አንድ ሰው አውቃለሁ እንደዚህ ሄዶ ምናምን አስቀድሶ ምናምን መጥቶ ደክሞታል። በዛው የሆነ የታመመ ሰው ነበር። እሱን ጠይቆ በቃ ስቆ ምን ብሎ ምናምን ተገዝቷል። በቃ የለም ስርዓት ለሚባሉት ነገሮች ተገዝቶ ሲመጣ ታብሌቱ ላይ porn ነው የሚያየው ለካ። እና እኔ ደግሞ እዛ አካባቢ ሄድኩኝ። ሄጄ ልክ ልመጣ ስል እኔ እንትን ነኝ፣ እኔ በጣም psychopathy element ስለነበረኝ porn ምናምን ሳይ በቃ ከጀርባ ያለች reflect የምታደርግ ነገር እንዳታሳይ እዛ ጋር ላለው ሰው እዚህ ጋር የሚያንጸባርቅ ነገር አጠራለሁ ምናምን፣ አደገኛ ነኝ። መስኮት ባለበት አካባቢ ላይም earphone ሳልሰካ ምናምን check አደርጋለሁ። እዛ እሱ ያችን ተዘናግቷል። ድንገት እንዲህ በመስኮት ሳይ porn እያየ አላስደነገጥኩትም። ራቅ ብዬ ስሙን ጠርቼ እንደገና ራቅ ብዬ ስሙን ጠርቼ እንደገና መጣሁኝ። አስተካክሎ ጠበቀኝ። ከተገዛን፣ ለስርዓት ከተገዛን አምፁ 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 የሚል ክፍል አለ። በጤናማ መንገድ ማመፅ ነው chaos ማለት። አመፅ ይፈልጋል። በቃ culture ኡ ተጭኖናል። ነፍሳችን ኡኡ ትላለች። በህልማችን አንዳንዴ weird ነገር የምናየው እኮ ነፍሳችን እዚህ ማመፅ ስለማትችል ነው። የምትፈልገውን ነገር አታደርግም። ለማትፈልግበት ነገር ትገደዳለች። እንጀራ፣ ቤተሰብ፣ ስርዓት፣ ሃይማኖት ምናምን በሚሉ ቅኝ ግዛቶች እንዲህ ተይዛ በቃ ነፍሷን በቃ ለማትፈልግበት ቀልድ ትስቃለች። ለደከማት ጉዳይ ትገዛለች። ለሰለቻት ነገር አማራጭ የላት። ስለዚህ ስትተኛ በቃ ደም ስትጠጣ፣ እዛ ስትሄድ ሰው ስትገድል፣ በቃ ስትሞት ሲያባርሯት ምናምን ነው የምታየው። ለምን የለማ ነፍስን የትወራጭ እዚህ እንድትወራጭ ፈቀዱላት። የምትወዱትን ነገር በማድረግ ሌሎቹን የሚጎዳ አላልኩ፣ እናንተን የሚጎዳ አላልኩ። ግን በቃ ትንሽ ትንሽ አምፁ፣ ትንሽ ብዙ አይደለም። Manageable chaos ነው። ከአቅማችን በላይ ከነካ ነው chaos ኡን ሙሉ ለሙሉ በሩን ከከፈትንለት እንዲመጥቶ እንዳለ ነው የሚገባው። በስርዓትና በህግ ግን አንድንም፣ እሱም ግልጽ ነው። በ chaos ም አንድንም። ግን ቅጠልን የለበስን ጊዜ ቆዳ ተሰጥቶናል። ስለዚህ ራቁታችንን የምንሸፍንበት፣ vulnerable ክፍላችን እንዳይነካ የምናደርግበት ጥቂት manage የምናደርገው chaos ያስፈልገናል። የእባብነት ልባምነት ያስፈልጋል። እንደ እርግብ ብቻ የዋህ መሆን በኋላ የምትገርም ዋጋ ያስከፍላል። የዋህ መሆን አያስፈልግም። ከላይ ቴሌግራም ላይ ስልክላቸው ከላይ ስበው አይተው የሚተዋትን ሰዎች አውቃለሁ። Pattern ኗን አጠናለሁ። አንዴ ሁለቴ ምናምን አያትና okay, you are doing on purpose አይደል? Okay አሳይሃለሁ። አሁን ሶስቴ አራቴ ያናረገውና ከዛ feel የምታረግ ከሆነ unconsciously ነው ያረከው ማለት ነው። ለምንድን ነው እንደዚህ እያረክ የምትተወው እላለሁ።
አንዱ አጋጣሚ ከላይ ስቦ እንዳያት አውቄያለሁ እና የሆነ message ልኬለታለሁ። ከላይ ስቦ እንዳያት ረስቷል። ያያት መስሎት መልስ ሰጠኝ። አንድ እርምጃ ሳራምድ ውስጤ ነግሮኛል፣ እንዳትነግረው እንዳታሳየው አለኝ። አታሳየው ተው። ግን አየው አጅሬ ከላይ ስቦ አይቷታል። ቱቱት የሚጫወተው ዝም ብሎ ነው። ለምን እዚህ ጋር ሲያገኝ እገልዬ ባያዬ ምናምን አታሽቋልጥ፣ ባያ ምናምን አይደለሁም። Message ኤን ከላይ አይተህ እንዳላየ ትተሃል። ስለዚህ ያቺ አምልጣሃለች። ያዝኳት አይደል? በቃ ይሄን ሰውዬ አጥናው ነው። Click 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 እያደረኩ ሳየው የሚገርም darkness ውስጥ ተሸክሞ ነው ለካ ወንድሜ አባቴ የሚለኝ። እና ስልኩን ስላላየው ነው ያላነሳው። Message ኤን እንትኑ በጣም ትሁት እየሆንኩኝ በዘበዛለሁ ለካ። ስለዚህ chaos አለ፣ ሰዎችም ውስጥ እባብ አለ፣ ራሴም ውስጥ እባብ አለ። I need to በስነ ስርዓት ካላየሁትኝ ሙሉ ለሙሉ ያጠፋኛል ብዬ ስለማስብ chaos እንዲኖር ፈቅድለታለሁ። ሲበላሹ አንዳንድ ነገሮች ግድ አይሰጠኝም። ስድብ ሲጽፉልኝ ለምሳሌ ዩቲዩብ ላይ ትሰድቡኝ የለ፣ ስድብም ላይሆን ይችላል፣ ግሳጼ ሊሆን ይችላል። በእናንተ ቋንቋ ግን የሆኑ የሆኑ ነገሮች ሲኖሩ ያስደብሩኛል እኮ፣ psychopath አይደለሁም። ሲያስደብሩኝ አያቸውና ቆይ በደንብ ያቸው፣ feel አድርጋቸው፣ feel it before you heal it እላለሁ። ከመዳንህ በፊት መጀመሪያ feel አድርገው ማለት በዓላማ የሆነን ሰው ልታስቀይም አልተናገርክም። ስለዚህ ፈልገህ ያደረግከው ነገር ስላልሆነ feel it before you heal it ብዬው በቃ በደንብ ተነጫንጬ ደብሮኝ ምናምን ይለቀኛል። ከዛ ድጋሚ አንድ message ባየው የለም energy እና ገረማል። ስለዚህ እንደዚህ chaos ን እንትን አላሸሸውም፣ አላጠፋውም። አንድ ነገር ከተበላሸ ቆይ ቆይ እንቆያለን። ቶሎ ቶሎ አልነሳም። ሰዎችን ቶሎ አትነሱ እላለሁ። ከወደቃችሁ ቶሎ አትነሱ፣ ድጋሚ ላትወድቁ ስለምትችሉ እዛ አካባቢ እስቲ እዩ፣ እስቲ የወደቁ ሰዎች የሚሰማቸውን ስሜት feel አድርጉት፣ እስቲ እዘኑ፣ እስቲ ትንሽ ምን ችግር አለው? Like የሆነ የሆነ ችግር ይዘው ሲመጡ ወደ እኔ ሰዎች እኔም ማጠፋው ይሄንን ማጠፋው አላልኩም፣ ማጠፋው አይደለም ትርጉሙ አምልጦኝ ነው። የጠላኸው ነገር አለ፣ የሆነ ድርጊት፣ ከድርጊቱ በኋላ ያለው ስሜት አለ። ድርጊቱን የጠላኸው ስሜቱን፣ ዝናብ አለና ድርጊቱን የጠላኸው ስሜቱን ነው ካለኝ ስሜቱ የትም አይሄድም። ሰው ነህ፣ በቃ depression ይመጣል፣ ችግሮች ይመጣሉ። የምናጠፋው ድርጊቱን ነው። ለምን ድርጊቱ ክፋትና ምንድን ነው ገነትና ሲኦል ቢኖሩም ባይኖሩም ከክፋት ደግነት ሳይሻል አይቀርም ይላሉና ድርጊቱ መልካም ነው ወይ ድርጊቱ መጥፎ ነው ወይ ጀጅ እናድርገው ድርጊቱን። ስሜቱን ስሜቱ አይጠፋልህ። ለምን ያንን ስሜት ሰው ነንና በተለያየ መንገድ እናገኘዋ ይመጣብናል። ስለዚህ ስሜቱን ትተን ድርጊቱን እናጥፋ። ድርጊቱ ስህተት ስለሆነ ሰው መግደል ያንን ስሜት ባይሰጥህ ልትገል ነው ማለት ነው። መስረቅ ያንን ስሜት ባያመጣ ላትሰርቅ ነው ማለት ነው። ማለት ልትሰርቅ ነው ማለት ነው ያን ስሜት ባያመጣ። ስለዚህ ስሜቱ አይደለም ዋናው፣ govern የሚያደርገው ድርጊቱ ነው። ድርጊቱ ስህተት ከሆነስ ለምን ሰውን የሚጎዳ አንተን የሚጎዳ ነገር የሚጎዳ የሚለውን በስሜት አይደለም የምንወስነው። የሆነ ነገር እያሳጣን ከሆነ አንዳንድ ሰዎች ስሜት የላቸው፣ ለሆነ መጥፎ ድርጊት መጥፎ ስሜት አይሰማቸውም። ስለዚህ ስሜቱ ከሌለ አስቸጋሪ ነው። ስሜቱ ካለ ግን ስሜቱን አነካው፣ የምነካው ድርጊቱ ነው። ስለዚህ chaos መፈቀድ አለበት። Manageable chaos ቤት አድርጌ ወደዚህ እንዳመጣው መድኃኒዓለም ነው የሚያውቀው። እና አሁን ይሄንን ለምሳሌ ቆርጬ አላወጣው chaos ስለሆነ የሆኑ የሆኑ ነገሮች entertain አድርጉ፣ ተወት አድርጉ፣ ጥፋት ይታይ፣ እርቃናችንን እንቆም። After all ጨርቅ ነው ጤነኛ ሰው ያስመሰለን። አሁን እንደዚህ ለብሼ ስታዩኝ ነው ለአይናችሁ color የሰጠሁት እንጂ በጣም ነው እኮ የሚያስጠላው እርቃን ስንተያይ አይደል? እና የሆኑ የሆኑ ጨርቆች፣ መልኮች እንደዚህ እያዋደዱን እና ድካማችንን ማወቅም ነው chaos ን let it be ብሎ መተው ብዬ ፊልሜን ብቀጥልስ The Monkey Man ን እያየው ነው። By the way ቻው።